ክቡራትና ክቡራን የተወደዳችሁ የሀላባ ቴሌቪዥን ተመልካቾቻችን፣ በስልጤ ዞን መዲና መቀመጫ በሆነችው ወራቤ ከተማ ተገኝተናል። ወራቤ ከተማ ላይ ያለው የለሀላባ ኢንተርናሽናል ስታዲየም የተደረገው ድጋፍ ምን ይመስላል የሚለውን ዞር ዞር ብለን የምናስቃኛችሁ ይሆናል። እስከ ፕሮግራሙ ድረስ ፍጻሜ ድረስ አብራችሁን እንድትቆዩ ጋበዝን። ይህን ፕሮግራም እየመራን ከእናንተ ጋር ቆይታ የምናደርገው እኔ ካሊጋ ጀሙዘይን ከካሜራማን መሳይ ከድር ጋር በጋራ በመሆን ነው። አብራችሁን ቆዩ።
ያው ፋይዳው ያው ባለው መነሻነት ላይ አላባ ማዕከል ተደርጎ መጀመሩ ምንም ድርድር የለውም። ፋይዳው ለስልጤ ማህበረሰብ ሳይሆን ለአጎራባች ዞኖችም ጭምር ብሎም ለሀገር ከፍተኛ ሊያበረክት የሚችል አስተዋጽኦ ነው ያለው። እሱ ላይ ያው ምንም ልንነጋገርበትም እንዲሁም ደግሞ እንደ ሀሳብም ሊነሳ የሚችልም አይደለምና ያው አላባ አንድ step ከፍ ብሎ ነው የጀመረው፣ ለሀገር ሊጠቅም በሚችል መልክ ከራሱም ተሻግሮ ለአጎራባች ዞኖችም ጭምር ሊጠቅም የሚችል ፕሮጀክት ነው ያው የጀመረው። ምናልባት ያው በዚህ ፕሮጀክት መነሻነት ላይ አላባ የጀመረው አጠቃላይ የቻሌንጅን መቀላቀል ዙሪያ ላይ አላባ አጠቃላይ ይገነባል ብሎ ያሰበው ስታዲየም ያው በአላባ ብቻ አይደለም፣ መላው ኢትዮጵያውያንም ጭምር ለማሳተፍ ጭምር ነው ያው እንቅስቃሴ እያደረገ ያለው፣ የሚያሳየውም እሱን ነው። ስለዚህ ይሄ የሁሉም ባለቤት ነው የሚል አይነት message ነው የሚሰጠውና ምናልባት ከኛ ጋር ተያይዞ እያሰብነው ነው። በርካታ ወጣቶችም ያው ሲቀላቀሉ challenge ን እያየን ነው በሚዲያም፣ ግን ደግሞ እንደኛ ያለብን ያው የጎፍለላ አጠቃላይ ሂደት የነበረበት ነገር ነበረ። ከጎርፉ ጋር ተያይዞ እሱን አንድ በኩል እናስይዝና ከዛ በኋላ ወደ ስታዲየም ቻሌንጁ እንገባለን በሚል እሳቤ ነበር የነበር ነውና ያው እናንተ ደግሞ ይሄን ታሳቢ አድርጋችሁ ነው የመጣችሁት። Challenge ኡን ደግሞ እኛ ከቀጣይ ጊዜ ጀምሮ እሱን ሙሉ ወጣትን በማሳተፍ challenge ኡን የሚሳተፉበትን የሚቀላቀሉበትን መንገድ በእኛም ደረጃ ላይ ፈጥረን ያው እንንቀሳቀሳለን የሚል አስተያየት ነው ያለኝ በእኛ ደረጃ ላይ።
የስልጤ ማህበረሰብ ለዚህ ስታዲየም መሳተፉ አንደኛ ስታዲየሙ የስልጤም ጭምር ስለሆነ እንደ ሀገር፣ እንደ ደቡብ ኢትዮጵያ፣ እንደ ማዕከላዊ ኢትዮጵያ ክልል ብቸኛው አሁን international ስታዲየም ነው። እንደ ሀገርም ስታዲየሞች የሉም። እንደዚህ አይነት ትልቅ ድፍረት የሚጠይቅ ነገር የሀላባ ዞን አስተዳደር እና የታችኛው አመራር ደፍሮ ህዝቡን ተማምኖ ለመስራት በመፈለጉ በጣም ደስ ይለኛል። ደስ ብሎኛልም ጭምር። እንትኑ ስታዲየሙ ሊጀመር ነው ተብሎ እንትን ሲባል ቀድሜ ነው text ያደረኩት። ስታዲየሙ የኔም ጭምር ነው፣ account fix ይደረግልን ገና መጀመሪያ ማለት ነው። ምክንያቱም እንደዚህ አይነት ነገሮችን ስታይ የግድ አንተ እዚህ ጋር ወይ ወራቤ ወይ የሆነ ቦታ ስላልሆነ ብቻ ያንተ አይደለም ማለት። ይሄ ስታዲየም የመላው ኢትዮጵያ የህዝብ ስታዲየም ነው፣ የለም እንደ ሀገር ስታዲየም። ስለዚህ በጣም ደስ ብሎኛል በመጀመራችሁ። እንደዚህ አይነት ደግሞ ትልቅ ፕሮጀክት ስጀምር በህዝብ ምን ያህል እንደምትተማመን አሁን በሀላባ ዞን ህዝብ በጣም ትልቅ የሆነ እምነት ባይኖርህ አትጀምርም። ህዝቡም ደግሞ መንግስትን የሚወድ፣ መንግስትም ህዝብን የሚወድ ማህበረሰብ እንዳለ በደንብ አሳይታችኋል።
አመሰግናለሁ። ያው የሀላባ ዋና አስተዳዳሪ ጥሪ ካስተላለፉ በኋላ ያው በነቂስ በሁሉም አካባቢ ላይ ያው ድጋፉ ቀጥሏል። በተሻለ ሁኔታ የተጀመረ ነገር አለ። ጥሪውን እኛም ተቀብለን የበኩላችን ድርሻ ተወጥተናል። ትንሹም ቢሆን ቀጣይም እንቀጥላለን። ያው እንደ ስልጤ ማህበረሰብም አብዛኛው ሰው በደንብ ይሄን ሀሳብ ተቀብሎ ያው ድጋፍ ያደረገ ነው ያለው። ቀጣይም ይቀጥላል። እንደውም ያው በደንብ ተጠናክሮ እንቀጥላለን የሚል ነገር ነው ያለው። ያው ስቴዲየሙ ጥቅሙ ትልቅ ነው። እንደ ሀገርም፣ እንደ አካባቢውም፣ እንደ ስልጤም፣ እንደ ሀላባም፣ አጠቃላይ እንደ ሀገርም ትልቅ ስቴዲየም ነው። ይሄ ማለት ያው ለቀጣዩ ትውልድ ትልቅ አቅም የሚሆን፣ አጠቃላይ ለእገዛ የሚሆን ስቴዲየም ነው። ስለዚህ ሁሉም ማህበረሰብ፣ ሁሉም አካባቢ ያለው ሰው ያው ጥቅሙን አውቆ ድጋፍ ያደረገ ነው ያለው። ቀጣይም ይቀጥላል። በአጭር ጊዜም ደግሞ ይሳካል ብዬ ተስፋ አደርጋለሁ።
ምናልባት ያው ለሀላባ ማህበረሰብ ማስተላለፍ የምፈልገው ያው የጀመሩትን እንቅስቃሴ ያው አጠናክረው ይቀጥሉ ነው። ያው እኛም ከጎናችሁ ነን፣ በርቱ። ያለውን ነገር በጋራ ተባብረን የምናደርሰው ደረጃ ላይ እናደርሳለን የሚል አስተያየት ነው ያለው።
ማህበረሰብ አሁን ከጀመረው በተሻለ፣ በነገራችን ላይ ከጠበቅኩት በላይ ነው። ያለ ስስት አንድ ሰው የሆነ ነገር አስገድደኸው ነው የሚሰጠው። ያለ ስስት ከመቀነቱ ፈቶ 1 ሚሊዮን ብር፣ 2 ሚሊዮን ብር ሲል ያየሁት ለመጀመሪያ ጊዜ የሀላባን ህዝብ ነው። የሀላባ ህዝብ በዚህ ሊመሰገን ይገባል። ከዚህ በተጨማሪም ስታዲየሙ በጣም ብዙ ብር ነው የሚፈልገው፣ በቀልድ የሚያልቅ አይደለም። የሀላባ ህዝብ ብቻ ሳይሆን የመላው ኢትዮጵያ ህዝብ ለዚህ ስታዲየም የበኩሉን አስተዋጽኦ እንዲያበረክት ነው የምጠይቀው። አመሰግናለሁ።
ያው ስልጤና ሀላባ ማለት አንድ ናቸው። አንድነታቸው የተጠናከረ ነው። በሁሉም ማህበራዊ መሰረት ብንሄድ ስልጤና ሀላባ የተለያዩ አይደለም። በቋንቋው፣ በሃይማኖቱ፣ በእሴቱ፣ በሁሉም ነገር አንድ የሆነ ብዙ ታሪክ አላቸው። ብዙ ትስስር አላቸው። የመተባበር የመተጋገዝ ትልቅ ህልም አላቸው። እንደ ሀገርም እንደ አካባቢውም ትልቅ መስተጋብር አላቸው። አንድ ህዝቦች ናቸው። ሀላባና ስልጤ የሚለያዩ አይደለም። በተለያየ ነገር ያው በጎረቤትም በአካባቢውም በተለያየ ነገር የሚለያይ ማህበረሰብ አይደለም። ያው ይሄም ደግሞ ወይም ደግሞ እንደጀመርነው እንጨርሰዋለን። በደንብ አድርጋችሁ ስራውን እንጀምራችኋል። እኛም ከጎናችሁ ነን፣ እኛም እናግዛለን። እናንተም በደንብ አድርጋችሁ ስቴዲየሙ በአጭር ጊዜ ተጠናቆ ለሚፈለገው ዓላማ እንዲውል የሁሉም ማህበረሰብ ተሳትፎ እንደሚያስፈልግ በየሰዓቱ ማስታወስ መተጋገዝ ያስፈልጋል የሚል ነገር ለማንሳት ነው። አመሰግናለሁ።
ውድና የተከበራችሁ የሀላባ ቴሌቪዥን ተመልካቾቻችን፣ እንግዲህ ሀላባ ቴሌቪዥን በዛሬው ዕለት በወልቂጤ ከተማና በወራቤ ከተማ ተገኝተን የተለያዩ የህብረተሰብ ክፍሎች ለሀላባ ኢንተርናሽናል ስታዲየም የግንባታ ሂደት ላይ የተለያዩ ድጋፎችን ምን ይመስላል የሚለውን ለእናንተ እስካሁን ድረስ ያስቃኛችሁን ይመስል ነበር። የሀላባ ማህበረሰብ፣ የሀላባ ህዝብ ከዞኑ አስተዳደር ብሎም ከህብረተሰቡ ጋር ተቀናጅቶ የተለያዩ የልማት ስራዎችን የተሰራች የምትገኝ ዞን ናት። ይህ ደግሞ ስራዎቿን አጠናክራ ትቀጥላለች። ይህም ፕሮግራም እየመራን ከእናንተ ጋር ቆይታ ያደረግነው እኔ ካሊቃ ጀሙዘይን ከካሜራማን መሳይ ከድር ጋር በጋራ በመሆን ነበር። ከቀሪ የሀላባ ቴሌቪዥን ፕሮግራሞች ጋር መልካም ጊዜ።